ነው ሁሉም ነገር ህመም ያላንቱማ አይደምቅም ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም ያላንቱማ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የተወደዳችሁ የቻናሌ ተከታታዮች በያላችሁበት ሰላም፣ ፍቅር፣ ጤና ተመኘሁላችሁ። እንዴት ናችሁልኝ? አላህ ይጠብቃችሁ። ዛሬ በአዲስ ርዕስ መጥተናል። ለእሙ አንድነት YouTube አዲስ የሆናችሁ subscribe፣ like፣ share በማድረግ እንደ ድሮ አንድነታችሁንና አብሮነታችሁን እህትነታችሁንና መልካምነታችሁን እንድታጎናጽፉን የሁልጊዜ ምኞታችን ነው። አላህ ሱብሓነሁ ወተዓላ መልካሙን ሁሉ ያጎናጽፋችሁ። በዛሬው ርዕሳችንና በዛሬው ፕሮግራማችን የምናየው ገንዘብና ሀብትን እያሳደዱ መኖር ከንቱ ባዶነት ነው በሚል ላይ ነው የምንወያየው። ይህንን ስንወያይ እንዴት ከንቱ ባዶነት ሆነ የሚለውን እናገኘዋለን። በዚህ አንድ ርዕስ አንድም ገጠመኝ አለ። ህይወት ብዙ ጊዜ ላንኖርባት እንታክትላታለን፣ እንወርድላታለን፣ እንወጣላታለን፣ ለዛውም አንዋደድባትም። ምናለ ፍቅርና ሙሀባን ብናነግብላት፣ ምናለ መተሳሰብንና መረዳዳትን ብናነግብላት። እንደው እንደተፎካከርንና እኔ በልጥ እኔ በልጥ እንደተባባልን ይችን አዱንያ እንሰናበታታለን። ታላቁ አሌክሳንደር በሕይወት ዘመኑ ብዙ መንግስታትንና ሀገሮችን በቁጥጥር ስር ያደረገ ጀግና ንጉስ ነበር። አንድ ጊዜ ብዙ ሀገራትን ድል አድርጎ ወደ ሀገሩ እየተመለሰ ሳለ በጣም አመመው። ጄኔራሎቹንና የኔ የሚላቸውን ቁልፍ ሰዎች እንዲያርፉና ሕክምና እንዲከታተል በማድረግ ጀመሩ። ነገር ግን የእሱ ህመም ከቀን ወደ ቀን እየባሰና ወደ ሞት አፋፍ እየቀረበ መጣ። አንድ ቀን ግን ህመሙ እጅግ ከብዶ በመምጣቱ አሌክሳንደር እንደማይድን አውቆታል። ጄኔራሎቹን ሁሉ አስጠርቶ ኑዛዜ መናዘዝ ጀመረ። ስሙኝ አላቸው። ከደቂቃ በኋላ ወደማልመለስበት እሄዳለሁ። ነገር ግን ስሞት ሶስት ነገሮችን እንድታደርጉልኝ እፈልጋለሁ አላቸው። የመጀመሪያው የመቃብሬን ሬሳዬን እኔን ሲያክሙኝ የነበሩ ዶክተሮች ብቻ ተሸክመው ወስደው እንዲቀብሩኝ አላቸው። ሁለተኛው ኑዛዜ ወደ መቃብሬ ቦታ የሚወስደው መንገድ በወርቅና በከበረ ድንጋይ እንዲሰራ ሲላዘዛቸው። ሶስተኛው ኑዛዜ ደግሞ ሁለቱም እጆቼ ከመቃብር ውጭ እንዲታዩ አዝዣለሁ አለ። ይህም ብሎ የመጨረሻዎቹን ትንፋሾች መሳብ ጀመረ። የንግግሩን ግራ አጋቢነት የከበቡት ዶክተሮችና አገልጋዮች ባይረዱትም ንጉሱ ነውና ሁሉም ዝም ብለው እሽታቸውን ገለጹ። ነገር ግን በዚህ ግራ የገባው የቅርቡ ጄኔራል ንጉሱን እንደምንም ብሎ ጠየቀው። ንጉስ ሆይ አለው፣ ሶስቱ ኑዛዜህ አልገባኝምና እባክህ ቢቻልህ ምን ማለት እንደሆነ ብትነግረኝ አለው። ንጉሱም እንዲህ አለው፣ ሁሉም ሰው እንዲያውቅልኝ የምፈልገው ሶስት ወሳኝ ነገር አለ። ልክ እንደ መጀመሪያው ኑዛዜ ሰው የፈለገውን ያህል ሕክምና እና እንክብካቤ ቢደረግለት ከሞት አያመልጥም። ሁሉም ዶክተሮች ሞትን አሸንፈው ህመምተኛውን ሰው ሊያስጥሉትና ሊያድኑት አይችሉም። እንዲያውም ለጊዜው ይሞክራሉ እንጂ ዙሮ ዙሮ ሁሉም ወደ ሞት ነው። ሁለተኛው ኑዛዜ ደግሞ በሕይወት ዘመኔ ስደክምለትና ስታክትለት፣ ስወጣለትና ስወርድለት፣ ስለፋለት የኖርኩት ሀብት አሁን ይዤው መሄድ አልችልም። ገንዘብና ሀብትን እያሳደዱ መኖር ከንቱ ባዶ የማይጠቅም መሆኑን ተረዳሁ። ሶስተኛው ደግሞ ወደዚህ ዓለም ስመጣ በባዶዬ መጥቻለሁ፣ ስሄድም እንዲሁ በባዶዬ ምንም ሳልይዝ ባዶ እጄን ባዶ እግሬን እሄዳለሁ። የእናንተም እጣ ፈንታ እንዲሁ ነው። በባዶህ እንደመጣህ ድንቡሎ ሳትይዝ በባዶህ ትመለሳለህ። ስለዚህ የሰው ልጅ መጨረሻ እጣ ፈንታው ባዶውን መጥቶ ባዶውን ይሄዳል። በዚች አጭር ህይወታችን፣ በዚች በአጭር ጊዜያችን እስበሳችን መነካከስን፣ እስበሳችን መያያዝን እናበዛለን። አንድኛችን ለአንድኛችን ሳንተዛዘንና ሳንረዳዳ ጊዜውን እናሳልፈዋለን። እናማ በህይወት ዘመናችን ስንቅ እንድንቋጥርና በህይወት ዘመናችን መልካምን እንድንሰራ፣ መልካምን እንድንናገር አላህ ይወፍቀን። ሞት ለማንም የማትቀር ጉዞ ናት። እስቲ ልጠይቅሽ አዱንያ እሚሉሽ፣ የሰው ልጅ ሙሀባ ገብቶ ከልብሽ፣ የሰው ልጅ በሙሉ ሴትም ሆነ ወንዲ አንቺኑ ፍለጋ ከሀገር ሲሰደድ፣ በአየር በመኪና ውቅያኖስ አቋርጦ፣ ሞትን ሳያስታውስ በህይወቱ ቆርጦ፣ ሚስጥሩ ምንድነው እስኪ ንገሪኝ? የሰው ልጅ ይደክማል አንቺኑ ሊያገኝ። አዱንያ እስኪ ንገሪኝ ሀቁን ልንገርሽ፣ አዱንያ እስኪ ስሚኝ ሀቁን ልንገርሽ፣ መቼም የማይሞላ ጨካኝ ነው ልብሽ። አንቺኑ ፍለጋ ለማገኘት በእጅ ስንቱን አለያየሽ እናትና ልጅ። አዱንያ ፍለጋ ገንዘብ ለማንጣት ስንቱ ተሰደደ በአረብ ሀገራት። ስራ እየበዛበት ላቡ እየፈሰሰ ስንት ሰው ተጎዳ፣ ስንት ሰው ጨረሰ። ምንድነው ሚስጥርሽ አዱንያ የሚሉሽ? ጥያቄ የጠየኩሽ ምንድነው መልስሽ? እኔ ይገርመኛል ባይኔ እያየሁት ባንቺ ፍቅር ገብቷል የሰው ልጅ ህይወት። አንቺኑ ፍለጋ የወጣው ስደት ምላሽሽ ምንድነው በየጠየኩበት? እጠብቅሻለሁ ለትንሽ ሰዓት፣ እጠብቅሻለሁ ለትንሽ ሰዓት፣ መቼም አትሞይ የሁልጊዜ ዓመታት። በሌላ ፕሮግራም እስከምንገናኝ ሰላም።